ስለዚህ ዲሞክራሲና አህዳዊነት አብሮ አይሄድም። ህወሓት የማንም partner መሆን አይችልም። By the way OPDO የህወሓት አርጩሜ ነው። By the way ብአዴን የህወሓት አርጩሜ ነው። እነዚህ እኮ አርጩሜዎች እኮ ናቸው። እውነቱን ለመነጋገር በእነሱ እኮ ነው የምትመታው። ወያኔን አሸንፈው ወያኔን መተካት መሞከር መሸነፍ ነው። አንተ በታሪክ ስርዓት ላይ እስከሆንክ ድረስ ታሪክን መሰረት አድርጎ ከአንተ ጋር የሚጣላ ሰው እኮ አይጠፋም።
እንግዲህ ተማል እንኳን ደህና መጣህ ብለናል።
እንኳን ደህና ቆያችሁኝ።
ጥሩ እንግዲህ ጥሩ።
አመሰግናለሁ።
ሰሞኑን እንግዲህ በመቀሌ በህወሓት የተጠራ የፌዴራሊስቶች ጉባኤ የሚባል ተካሂዷልና ይህን ጉባኤ እንዴት አየው? እንዴት ተከታተልከው?
የፌዴራሊስት ጉባኤ ማለት ምንድን ነው? ለምን ተጠራ? ማን ጠራው? ለምን ዓላማ ተጠራ? የሚለውን ስትመለከት ጠሪው እንግዲህ ህወሓት መሆኑ ነው። ተጠሪዎቹ ማንም ቢሆኑ ለምን ጠራ? ፌዴራላዊ ስርዓት ህገ መንግስቱን የማዳን ጉዳይ ነው የሚሉት እና ህገ መንግስት በህዝብና በመንግስት መሀል የሚደረግ የመንግስትን አቅምና limit የመጨረሻውን ዳር ድንበር የመወሰን፣ ስራውን በምን አግባብ መስራት እንዳለበት የሚወስን ነገር ነው። የህዝብ ጉዳይ ነው የነበረው። ህዝብ እኮ ህገ መንግስት ሲከበር የህዝብ የሚለው ጉዳይ ነው እውነቱን ለመነጋገር። እና ህወሓት ኢህአዴግ በህግ ያለ ህግና ህግን በትክክል ባልሆነ መልኩ በመተርጎም ነው ሲገዛን የነበረው። ህግን የመጨቆኛ መሳሪያ አድርጎ ሲጠቀም የነበረ ቡድን ነው። በህግ የማይገዛ በህግ የሚገዛ አመፀኛ ቡድን ነው የነበረው እውነቱን ለመነጋገርና ስለ ህገ መንግስቱ ይሄን ያህልም ግድ ሰጥቷቸው ሲያወሩ መስማት በእርግጥ አሁን ምን ማለት ነው መሰለ፣ በህግ ለመተዳደር የስልጣኔ ደረጃ ላይ ያልደረሱ ሰዎች ናቸው። በህግ መገዛት ባይዞ የስልጣኔ ምልክት ነው ማለት የዝም ብሎ ማንም የጣለብህን ህግ አይደለም፣ ራስህ ያወጣውን ህግ ማለት ነው። እነሱ ራሳቸው የወጡትን ህግ የማያከብሩ፣ በህግም ያለ ህግም ሰውን የሚጨቁኑ፣ በህገ መንግስቱ ስም ብዙ ሰዎችን ሲያሰቃዩ የነበሩ ሰዎች ናቸው። እና እኔ ዞሮ ዞሮ ከዚህ በፊት በተደጋጋሚ ስናወራ የነበረው ህገ መንግስቱ የነሱ እንጂ የማንም አይደለም ስንል የነበረው ያሳየ ነው። ድሮ ህገ መንግስቱን ጣስክ ምናምን ተብለህ ነው እኮ የምትታሰረው። እና ህገ መንግስቱን ጥሰው በጣም violent የሆኑ እንደ ጸረ ሽብር አዋጅ አይነቶቹን እያወጡ ጭምር ማለት ነው። እነሱ ህገ መንግስቱን እየጣሱ ጭምር፣ እነሱ ግን ህገ መንግስት ጣስክ፣ ልትጥስ ነው፣ ልትንድ ነው ብለው ህዝቡ ሲያሰቃዩ የነበረበት ሁኔታ ነው የነበረው ዞሮ ዞሮ። እና አሁን ህወሓት ኢህአዴግን ስለ ህግን አስከብራለሁ በህግ ስም የሚደረጉ ነገሮችን ሲያወራ መስማት በእርግጥ ያማል። ስለዚህ ከዚህ አንጻር እኔ አሁን ብዙም ቁም ነገር ቁም አድርጌ አልሰጠውም። Simply interest aggregation ነው ብዬ ነው የምወስደው። ምንድነው politically interest ኣቸውን በሆነ መልኩ እዚህ ጋር አንድ ቡድን አለ፣ እኛ ደግሞ ይሄን ቡድን እንምራው ብለው ሌላ ቡድን እየፈጠሩ ያሉ፣ ቀደም ሲልም ሲያደርጉት የነበረ አይነት አሁን ድርጅቶች እዚህ ጋር ይቆማሉ፣ በእነሱ ላይ ሌላ ሰው ያመጣሉ፣ አንጃ መፍጠር ምናምን አይነት አካሄድ ነው ያሉትና አሁንም ባለው መንግስት ላይ የአንጃ መፍጠር አካሄድ ነው እየሄዱ ያሉት።
በተለይ ደግሞ ሲነሳ የነበረው በኢትዮጵያ ውስጥ አህዳዊ ስርዓት እያቆጠቆጠ ነው፣ ፌዴራሉ ስርዓት አደጋ ላይ የወደቀ ነው፣ የብሔር ብሔረሰቦች መብት የሚጠፋበት ሁኔታ እየተቃረበ ነው የሚል ነገር ነውና በእርግጥ ኢትዮጵያ ውስጥ አህዳዊነት የሚባለው ነገር እያቆጠቆጠ ነው ብለው በእነሱ አካሄድ ማለት ይቻላል፣ መናገር ይቻላል። ምኑ ማለት ነው ራሱ አህዳዊ ማለት?
እኛ ሀገር አንድ እኮ ስህተት አለ። Term ላይ ይሄ አንዳንድ አህዳዊ፣ ፌዴራላዊ፣ ፕሬዚዳንታዊ፣ ፓርላመንታዊ የሚሉት እኮ መንግስትን እንዴት እንደምታዋቅር ምናምን head of state እንደሚሆን ምናምን የሚሉት ነገሮች ናቸው። እነዚህ ከጭቆናና ከጨቋኝ ካለመሆን ጋር የሚያያዙም እኮ አይደለም። አሁን እኛ ሀገር በጣም የሚገርመኝ ነገር ሰው አህዳዊ ሆንክ ፌዴራላዊ፣ አሁን አሜሪካ ፌዴራላዊ ናት፣ ዲሞክራሲያዊ ሀገር ናት። ኢትዮጵያ በነመለስ ዘመን ፌዴራላዊ ነበረች። በጣም ጨቋኝና ነፍሰ ገዳዩ መንግስቱ ነፍሰ ገዳይ የነበረበት ማለት ዜጎችን አባሮ በየመንገዱ የሚገልበት የነበረ ሀገር ነው። በመንግስቱ ኃይለማርያም ዘመን ኢትዮጵያ አህዳዊ ናት፣ ጨቋኝ ነበር። ኃይለስላሴም አህዳዊ ነበሩ፣ ጨቋኝ ናቸው። ግብጽ አህዳዊ ነው፣ ጨቋኝ ነው። ሌሎች አህዳዊ ሀገራት አሉ ዲሞክራሲያዊ የሆኑ። ስለዚህ ዲሞክራሲና አህዳዊነት አብሮ አይሄድም። የዜጎች ማን ነው የሚያያዙ አይደሉም። እነዚህ መንግስት ቅርጾች እኮ ናቸው። ኢትዮጵያ አህዳዊ ሆና ዲሞክራሲያዊ ልትሆን ትችላለች እኮ። ኢትዮጵያ ፌዴራላዊ ሆና ጨቋኝ ልትሆን ትችላለች። ጭቆና ያለባት፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች የማይከበሩባት፣ መንግስቱ ስልጣን ያልተከፋፈለ ገብቷል። እነዚህ እኮ ነገሮች የመንግስት ስርዓት አይነቶች ናቸው። የመንግስት አይነቶች፣ የአስተዳደር አወቃቀር አይነቶች ናቸው እንጂ ከምንድን ነው የሚባለው ይሄ ከሰው ከዜጎች መብት መከበር ከጭቆና ጋር አሁን እኛ ሀገር አንድ በጣም የሚታየኝ ችግር እያንዳንዱ ሰው ከጭቆናና ከምናምን አንጻር አይደለም። እኛ እኮ ማሰብ ያለብን ኢትዮጵያ አህዳዊ ያልሆነች ኢትዮጵያ ህዝብ እኮ ነው መወሰን ያለበት።
ኢትዮጵያ ህዝብ የመወሰን ነጻነት አግኝቶ አያውቅም እስካሁን ድረስ። እውነቱን ለመነጋገር ኢትዮጵያ አህዳዊ ትሁን የቱ ነው የሚሻለው? ኢትዮጵያ ፌዴራላዊ ትሁን፣ ኢትዮጵያ በብሔር ትዋቀር፣ ኢትዮጵያ በምን ትዋቀር እኮ የኛ ጉዳይ ነው፣ የዜጎች ጉዳይ ነው የነበረው። ከዛ ወደዚህ ይነግሩናል መልሰው። ስለዚህ አህዳዊ የመሆን ፌዴራላዊ የመሆን ከኢትዮጵያ ዜጎች መብት ጨቋኝ ምንድን ነው ነጻነት ጋር የሚያያዝም አይደለም። ስለዚህ ኢትዮጵያ አህዳዊ የሆነች አልሆነች ምንድን ነው ችግሩ? አህዳዊ የሆነች ዲሞክራሲያዊ የሆነች ጨቋኝ መንግስት ነው መቋቋም የሌለበት ኢትዮጵያ ውስጥ። ገብቷል አይደለም? ጨቋኝ መንግስት የማይቋቋምበት ከሆነ፣ ህዝብ የሚወስን ከሆነ አህዳዊም ፌዴራላዊ መሆንም እኮ እኛ የምንወስነው ስለሆነ ምን ያጨናንቀናል እኛ? ገብቷል አይደለ? ገና ኢትዮጵያ ፌዴራላዊ ፌዴራሉን እኮ ህወሓት ለራሱ አገዛዝ አሁን even ፌዴራሉ ትክክል ነው ብሎ የሚሉት ሰዎች እኮ በሱ ስንጨቆን ነው የነበረው ብሎ ነው የሚሉት። Practically እዚህ አገር ኖረን የምናውቀው፣ እየኖርን ያለን ሰዎች የምናውቀው ምንድን ነው? የኦሮሞ ፌዴሬሽን ለኦሮሞ ህዝብ ለመጥቀም እንኳን ለኦሮሞን ህዝብ ለመግዛት ነው። በራሱ ደካማ ሰዎች ሊገዙት የፈጠሩት ነው። የአማራ ፌዴሬሽን አማራን በአማራ ደካማ ሰዎች ለመግዛት የተፈጠረ ፌዴሬሽን ነው። ስለዚህ ዞሮ ዞሮ ምንድን ነው እነዚህ ነገሮች ህዝቡ ያውቃል። አሁን እኮ ህዝቡ አያውቅም ብሎ የማሰብ አመለካከት ይመስለኛል። ገባ ይነግሩን። የኛውን ብስጭት ያለኝ ነገር ይሄ ነው የሚሻል፣ እኛ የሚሻለንን እናውቃለን። እውነቱን ለመነጋገር ህወሓት እኔ ደግሞ በተለይ ደግሞ ህወሓት የሚሻለን ሊነግረን እኮ አይችልም። ከኢትዮጵያ ውስጥ የማይሻል መሆኑ ምራጭ መሆኑ ታይቶ የወደቀ መንግስት ነው። Naturally ገብቶሃል አይደለም? ኢትዮጵያ ህዝብ የነገሮች አካሄድ ምናምን መሆን ነው እንጂ እኮ ከህወሓት ጋር እኮ ብዙ የምንተሳሰበው ነገር እኮ ነበረ። በእርግጥ ምን ማለት ነው ኢትዮጵያ ውስጥ ምን ማለት ኢትዮጵያ by the way ህወሓት አይደለም ኢትዮጵያ ውስጥ ያለውን ችግር የፈጠረው። አሁን ግን ባለንበት መልኩ የአገሪቷ ችግር በምን መልኩ እንዳይፈታ ያወሳሰበው ህወሓት ነው። ያ ሁሉ ሰብአዊ መብት ጥሰት ሲፈጽም የነበረ ቡድን ነው። ዞሮ ዞሮ አሁን ዛሬ ፌዴራሊስቱ የራሱ ምናምን ስለሆነ ነው። የኢትዮጵያ ህዝብ እኮ ፌዴራል ይሻልሃል፣ አህዳዊ ይሻልሃል፣ ፕሬዝዳንታዊ ቅርጽ ይሻልሃል፣ ፓርላመንታዊ ቅርጽ ይሻልሃል የሚለው እኮ እኛ እናውቃለን እኮ ዝርዝሩ ምን እንደሚጠቅመን እናውቅ። እኛ አሁን የምንፈልገው በእርግጠኝነት ለሁሉም ለህወሓትም በዚህ ወገን ላሉትም ጨቋኝ ለመሆን ላይ እየተንቀሳቀሱ ላሉ ቡድኖች ኢትዮጵያ ውስጥ ጨቋኝ መንግስትን ማቋቋም ወንጀል መደረግ አለበት። በዘር ይሁን በቡድን ይሁን በምንም ስም ማለት ነው። ስለዚህ ፌዴራላዊ ይሻላል፣ እኛ የሚሻለንን እናውቃለን። እውነቱን ለመነጋገር የሚሻለንን አላጣነውም። የሚሻለንን የምንናገርበት ነፃነት፣ እኩልነትና ሜዳን ያጣ ነው። ሜዳውን ደግሞ suffocate አድርጎ ያለው የህወሓትና የህወሓት ተላላኪዎች፣ ቀጥሎ አምባገነን ለመሆን እየተዘጋጁ ያሉ they would be dictators ናቸው አሁን ችግር እየፈጠሩብን ያሉት እንጂ የኢትዮጵያ ህዝብ እኮ ምን ነፃነታችንን እንዴት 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 መኖር እንዳለብን እኮ እናውቃለን። እንዳንኖር አኗኗራችን የበጠበጡን ቀድሞ ህወሓት አሁን የእሱ አሽከሮችና እሱ ተክቶ ለመሄድ የሚፈልጉ ሰዎች ናቸው። ስለዚህ ህወሓት እውነቱን ለመነጋገር ፌዴራልም ምናምን አስጠባቂ ሊሆን አይችልም። ይሄ የሚያሳየው ግን በፌዴራል ስም ምናምን ይጨቁነን ስለነበረ ያም መልሶ አሽከር ሰብስቦ ወደ ቦታው ለመመለስ እያደረገ ያለውን አካሄድ ነው የሚያሳየው።
የብሔር ድርጅቶች እየጠፉ ነው የሚል ነገርም ይነሳል። ለምሳሌ ያህል አሁን የኢህአዴግ ግንባር አባል ድርጅቶች የነበሩትን እነሱ already dissolve አድርገው ራሳቸውን ወደ አንድ ውህድ የብልጽግና ፓርቲ በሚመጡበት ሁኔታ ህወሓት ሳይቀበለው ወጥቷል። ይሄ ደግሞ አንድን ሀገር የሚውጥ ትልቅ ፓርቲ እየመጣ ነው፣ ሊውጣችሁ ነው የሚል ነገሮችም በተለያየ አቅጣጫ ይነሳሉና እስቲ የፌዴራል አወቃቀር ያላቸው መንግስታትን እንደ ምሳሌ ወስደን ብንመለከት በእርግጥ በብሔር አደረጃጀት የተዋቀረ ድርጅት በመኖሯቸው ነው የዛ
አይደለም
እንትኑ ምንድን ነው ስሙ የፌዴራሊዝም ስርዓቱ ዲሞክራሲያዊነት የሚገለጸው? እስቲ እንዴት ነው እስቲ?
አይደለም። ዲሞክራሲያዊ እኮ የሚገለጸው ዲሞክራሲያዊ አገሩ ስርዓቱ ዲሞክራሲያዊ በመሆን ህገ መንግስቱ ላይ መንግስት ስልጣን ምን ማለት መሰለህ፣ አገሩ የኛ በመሆን ነው የሚገለጸው። By the way አገሩ የኛ በመሆን ማለት ምን ማለት ነው? ኢትዮጵያ ኢትዮጵያውያን ናት ሲባል በምን ይገለጻል መሰለህ? የኢትዮጵያ ህዝብ በአገሩ ላይ፣ በዚህ መሬት ላይ፣ በመሬቱ ስር ባለ ላይ፣ በእኔና በአንተ ግንኙነት ከመንግስት በእያንዳንዱ ነገር መጀመሪያ አንድ ላይ ወሳኝ በመሆን ነው የሚገለጸው። ያም በህገ መንግስቱ ማለት ነው። ህገ መንግስቱ የኛ በመሆን ነው የሚገለጸው by the way። ያ ማለት ምንድነው? ኢትዮጵያ ውስጥ እኛ የምንመርጠው የምናወርደው መንግስት በመኖር፣ የኢትዮጵያ ተቋማት፣ ፍርድ ቤቶች፣ ሌሎቹም ለኛ ጥቅም የሚሰሩ በመሆን፣ የኛን interest የጋራ interest ማለት ነው። እኛ እንደ ጋራ ሉዓላዊ አካል ሆነን በግል ደግሞ በህግ ባወጣነው ህግ በእኛ መሻት ስንገዛ ነፃነት ሲል by the way ኢትዮጵያ ህዝብ እኮ ነፃነት ኖሮት አያውቅም። ነፃነት ማለት አንተ ባወጣው ህግ መገዛት ነው። ኃይለ ሥላሴ ቃላቸው ህግ ነው የነበረው። እሳቸው ህግ ነው የነበሩት። እሳቸው አገር ነው የነበሩት። Simply ለዛ ነው ኢትዮጵያ ህዝብ ተነስቶ አስወገዳቸው። ያን ሉዓላዊ ስልጣን ህዝቡ መቀበል ሲገባው ደርግ ወሰደ። ገብቷል። ከደርግ ደግሞ ወያኔ ሲያስጥለው ወያኔ ወሰደው። አሁንም ሲወድቅ ደግሞ እኛ መቀበል ሲገባም ማለት ነው እንደ ህዝብ በጋራ ሆነን በሀገራችን ጉዳይ በወደፊት እጣ ፈንታችን by the way አገርም ህይወትም ወደፊት ነው የሚባለው። By the way በወደፊታችን ላይ አሁን ብዙ ጊዜ ወደ ኋላ ነው የምናየው አይደለም? ወደፊት እኮ ስለሌለን ነው። ወደፊት እኮ ቢኖርህ፣ የጋራ አቅጣጫ ቢኖር ኖሮ እኮ ወደ ኋላ የምናየው ወደፊት ለመንደርደር ነው። Simply ያ እንዳይኖረን ያደረጉት እንደዚህ ምናምን የሚሉ ሰዎች ናቸው፣ አምባገነኖቻችን ናቸውና አምባገነን ለመሆን የሚፍጨረጨሩት ጭምር ናቸው። ስለዚህ በቡድን ተደራጀ በምናምን ተደራጀ እኮ መብት ነው። For that matter አገሪቷ ለሁሉም መብቃት አለባት። ለመፈለግኩ አትደራጅም። ህዝቡ የሚወስን ከሆነ፣ የጋራ ህግ እስካለ፣ በህግ የምትገዛ ከሆነ በምን መደራጀት መብትህ ነው። ምን ማለት መሰለህ እንግዲህ ያው ፓርቲ የሀሳብ ጉዳይ ነው። ዞሮ ዞሮ አንተ የቡድንህን ጥቅም ለማስከበር ተደራጅ፣ የሌሎችን ምናምን ዜጎች ለማስከበር ተደራጅ። መደራጀት የምትደራጅበት መንገድ እኮ የራስህ ጉዳይ ነው። ሰው መደራጀት የሌለበት በሁለት ምክንያት ብቻ ነው። አንደኛው ህገወጥ ስራ ለመስራት፣ ሁለተኛ ጨቋኝ ለመሆን። እኔ አሁን በዚህ በህወሓት ቅኝ አገዛዝ በሚለው መጽሐፍ በዝርዝር አስቀምጨዋለሁ። ምንድን ነው የሚለው? አንድ መንግስት መቋቋም የሌለበት ጨቋኝ ለመሆን መቋቋም አይችልም። መከልከል ያለበት እኮ ይሄ ነው። ለምን ጭቆና ሀሳብ ነው፣ በድርጊት ይገለጻል። በህግ መከልከል ትችላለህ። ሲሚሶ በፈለገው ይደራጅ naturally። አሁን በዘር ስላልተደራጀ ደግሞ ፌዴሬሽኑ ችግር ላይ ይወድቃል ማለት ስህተት ነው for that matter። ስለዚህ ምንድነው በዚህኛው ስለተደራጀ በዚህኛው ስላልተደራጀ አለ። ፌዴራላዊ አሁን አሜሪካ እኮ በዘር ስለተደራጁ አይደለም ምናምኑ ዲሞክራሲያዊ የሆነው፣ ህገ መንግስቱ የህዝቡ ስለሆነ ወይም ህዝባዊ ስለሆነ ነው፣ ዲሞክራሲያዊ ስለሆነ ነው። Check and balances ያለው፣ division of power ያለበት ስለሆነ ነው። የስልጣን ክፍፍል ምናምኖች ተጠባብቆ የመስራት ተቋማቱ በህግ የሚሰሩት ነፃና ገለልተኛ ስለሆኑ ነው። በዛ መሰረት ነው እንጂ በዘር ስለተደራጀ ስላልተደራጀ አይደለም። By the way ማንም ሰው ደግሞ ተዋህዶ የፈለገውን ማድረግ ይችላል። አንተም በዛው መሰረት መቀጠል ነው እንጂ ያ በምናምኑ ላይ የሚያመጣው ለውጥ የለም። አሁን by the way እኔ አንዳንዴ ከሁኔታዎቹ ከጉዳዮቹ ከዋናው ጉዳይ እያራቁን ይመስለኛል። ለምሳሌ ፌዴራላዊ ይሻላል ምናምን ሲባል እኛ የማንፈልገው ጨቋኝ መሆን፣ ጨቋኝ መንግስት፣ በእኛ የማይቋቋም መንግስት ነው የማንፈልገው እኮ ነው ማለት ያለብን በጋራ። ይሄን ለማለት ደግሞ የዘርም የሃይማኖትም ልዩነት እዚህ አገር መወለድ ብቻ በቂ ነው። እዚህ አገር ለመኖር መፈለግ ብቻ በቂ ነው፣ ዜጋ መሆን ማለት ነው። ስለዚህ እኛም የማንፈልገው በዘር ስለተደራጀ በሃይማኖት ስላልተደራጀ አይደለም። ያ እኮ አይደለም ችግሩ፣ ጨቋኝ መሆናችሁ ገብቶሃል። በዘር ተደራጅተህ ጨቋኝ ትሆናለህ እኮ። በዘርም ሳትደራጅ ጨቋኝ ትሆናለህ። እነ መንግስቱ በዘር ተደራጅተው አይደለም ጨቋኝ የሆኑት። ወያኔ በዘር ተደራጅቶ ጨቋኝ ነበር። ገብቶሃል። ስለዚህ የአደረጃጀት እኮ ችግር አይደለም ጉዳዩ፣ ውስጡ ምን ሊሰሩ ነው ቢደራጁት ነው። ሁለት ነገር፣ እኛ የሆነን ህግ ለመጣስ ለወንጀል ቡድን ለመሆን ህግ መቋቋም አትችልም፣ ፍቃድም አይሰጥህም። ለምሳሌ ሁለተኛ ጨቋኝ ህገ መንግስታችን ላይ መግባት፣ አሁን ብዙዎቹ በዘር መደራጀት ጨቋኝ ለመሆን መደራጀት ነው ክልክል ነው መባል ያለበት። በዘር ይደራጅ በፈለገው ይደራጅ ምን ያመጣል? Naturally ጨቋኝ መሆን የማይችል ከሆነ፣ ተቋማቱ የኛ ከሆኑ፣ መንግስቱ የኛ ከሆነ መንግስቱ የኛ መሆን አለበት። በእኛ የሚወጣ በእኛ የሚወርድ መሆን አለበት። እኛን የሚፈራ መሆን አለበት። ስለዚህ ያ መሆን ከቻለ ይሄ ነው እኛ ቁም ሊሰጠን የሚገባው ማለት ነው።
ሌላ እንግዲህ ተማል በዚህ ጉባኤ ላይ paper እንድታቀርብ ተጋብዘህ ነበር። እስኪ ስለሱ ትንሽ።
አዎ፣ አንድ ወዳጄ እንግዲህ ያው እዚህ ላይ አንድ paper አቅርብ ብሎኝ ነበረ። Paper የምታቀርብበትም አይደለም። Naturally እኮ አሁን የእውቀት ጉዳይ አይደለም፣ የእውቀት ጉዳይ አይደለም። አሁን ህወሓት ኢህአዴግ ያ ሁሉ ሲሰራ የነበረው ሳያውቅ ቀርቶ አይደለም። አሁን በኢትዮጵያ ውስጥ እኮ ያለው ነገር የቅንነት ማጣት፣ ነገሮች ወደ ትክክለኛ ቦታቸው እንዲገቡ ያለመፈለግ፣ በህዝብ ሀሳብ ለመገዛት ዝግጁ ያለመሆን፣ እኩልነትን ያለመሻት ጉዳይ ነው። አሁን በህወሓት ላይም በሌሎቹም ዘንድ የምታየው ትልቁ ችግር ኢትዮጵያ ውስጥ እኩልነትን አይፈልጉም ብዙ ሰዎች። እኩልነት ሳይሆን የበላይነት በተሆነ መልኩ የመሻልን፣ አንተን የማስተማር፣ የመንገር፣ የማሰልጠን ዘዴ ተገቢ ይገባናል ብሎ ነው የሚያስቡት። አሁን ህወሓትም ከዛ ውስጥ አንዱ ስለሆነ paper ማቅረቡም አስፈላጊ ስላልመሰለኝ አላረኩትም። እውነቱን ለመነጋገር በኢትዮጵያ ውስጥ አሁን ያለው ችግር የእውቀት ችግር አይደለም፣ የቅንነት ችግር ነው። የቅንነት ችግር ነው። ከህዝብ እኩል የመሆን፣ ህዝብን ፍላጎት የመስማት ፍላጎት ማጣት ነው። የህዝብ ሁሉም አይፈልግም፣ ሊነግረን ነው የሚፈልግ። አውቅልሃለሁ ባይነት by the way ብዙ የተጠናወተን ትልቁ ችግር ነው የሚመስለኝ እና ህዝቡን ለመስማት ማንም ሰው ፈቃደኛ አይደለም። ከዛ ወደዚህ ነው የሚነግሩ፣ እንደዚህ እንደዚህ ነው፣ ይሄ ነው የሚሻለው። ከዛ ያን ደግሞ ወደ ህዝቡ ያጋቡና ህዝቡ እዚህ በሰላም የነበረውን ሰው፣ ወደ አንድነት እየሄደ የነበረውን ሰው እንደገና ፍርክርክሱን ነው የሚያወጡብህና ያ ነው እየሆነ ያለው። ህወሓትም የዛ ድርጊት አንዱ አካል ነው። By the way ኢትዮጵያን ህዝብ ከፋፍሎ ነው ሲገዛ የነበረው።
አሁንም ከፋፍሎ እዚህ ጋር ያለው ጠንካራ እንዳይሆን፣ አንድነት እንዳይፈጥር እያደረገ ነው ያለው። ሌሎቹም የሱን ስራ እየሰሩ ነው ያሉት። By the way አሁን በዚህ ጊዜ እኮ ምንድን ነው የሆነው መሰለህ? ድሮ ህወሓት ኢህአዴግ፣ አሁን እዚህ ላይ በዝርዝር አስቀምጨዋለሁ፣ የራሱን አገር እስኪመሰርት ድረስ እኛን ከፋፍሎ ገዝቶ እያሻኮተን ትልቅ መሆን ነበረ ፍላጎቱ። ትልቅ ከሆነና እኛን ምንም አቅም እንደሌለን ካደረገ በኋላ እነ ኦፒዲኦ፣ ብአዴን የሚባሉት የተወሰኑ አማራን ሪፐብሊክ፣ ኦሮሞ ሪፐብሊክ ይዘውለት እሱ ለኤርትራ እውቅና እንደሰጠው እኛ ለእሱ እውቅና እንድሰጥ ነው የነበረው። አሁን ያ ሳይሆን ጊዜ ቀደመው። አሁን ደግሞ በብሔረተኝነት ስም፣ በኦሮሞ ብሔረተኝነት፣ በአማራ ብሔረተኝነት፣ በምን ብሔረተኝነት ስም አሁን የዛን የድሮ ኦፒዲኦ ይሰራልኛል ያለውን ነገር እኛ ፈቅደን እየሰራንለት ነው ያለ ነው። አሁንም ያው የታደለ ነው ማለት ነው። ታደለ ነው።
እዚህ ጉባኤ ላይ ተጋባዥ ከሆነው ከነበሩት መካከል እና ካልተገኙት ውስጥ ለምሳሌ ኦነግ፣ ኦብነግ እና ኦፌኮ ይገኙበታል። እንግዲህ እነዚህ ለምሳሌ ኦነግን ስንመለከተው በሽግግር መንግስቱ ጊዜ በራሱ በህወሓት ተገፍቶ የወጣ ነው። ኦብነግ ብዙ ጦርነት ከህወሓት ጋር አካሂዷል። ከዛም በኋላ በለንደንም በናይሮቢም ብዙ ድርድሮች ተካሂደው ሳይሳኩ ቀርተዋል። የኦፌኮ ሰዎችም እንደዚሁ በእስር ብዙ ዋጋ ከፍለዋል እና እንዴት አየኸው እንደዚህ አይነት ነገሮች ሲፈጠሩ?
አዎ፣ እንግዲህ ያው ሰው ከስህተት መሳሳት ምንም ማለት አይደለም። ከስህተት መማር ትክክል ነው። ያን ያደረጉት ምንድን ነው የሆነው መሰለህ? ሽግግር መንግስት ሲባል ሲቋቋም አንዱ ስራ የነበረው እኮ ኢትዮጵያን ህገ መንግስት ማውጣት ነው። እና አቶ መለስ እዚህ ጋር ያሉ ሰዎች፣ በራሳቸው የተደራጁ ሰዎች፣ እንግዲህ by the way የህወሓት አንዱ ባህሪ እኩልነትን ያለመቻል ነው። ወይ አለቃ ይሆናል ወይ አሽከር ይሆናል። ለምሳሌ የሻዕቢያ አሽከር ነበር፣ የአሜሪካ አሽከር ነበር። ቀጥሎ ደግሞ ኦፒዲኦ ላይ አለቃ ነው። እንደዚህ ነው የሚችሉት። እኩልነት አይችሉም by the way። ምክንያቱም እንግዲህ sorry to say it፣ እኩልነት ያለመቻል የህወሓትን ጨምሮ የብዙ ሰዎች ባህሪ። ህወሓት ምንድን ነው? የወያኔ የሻዕቢያ አሽከር ነው፣ የአሜሪካ አሽከር ነው የነበረው። በነ ኦፒዲኦ ላይ፣ በነ ብአዴን ላይ፣ በደኢህዴን ላይ፣ በግብ አጋርና ምናምን ደግሞ አለቃ ነው። ያን ነው የሚችሉት። አሁን የሚፈልጉት ያንን ነው። ስለዚህ በዛ ጊዜ ምንድን ነው የሆነው? አቶ መለስ ምናምን ለኦፒዲኦ፣ ለኦነግ ኦፒዲኦ ተዘጋጅቷል already። ለሶማሌም የሆነ አዘጋጅተውላቸዋል። ሁለቱ ናቸው እንግዲህ ትልቅም independent ም የነበሩት ይመስለኛል። እነሱ ገፍቶ ካስወጧቸው በኋላ የሽግግር መንግስቱ እኮ ራሱ ዓላማውን ሳተ። የሽግግር መንግስቱ ዓላማ ህገ መንግስት ማውጣት ነው። ልክ ሁለቱ ሲወጡ የሽግግር መንግስቱም ታማኒነት አጣ። ሲያጣ እኮ ነው ከዛ ምንድን ነው የሚባለው የምርጫ አደራጅ ኮሚሽን ያቋቋሙት፣ በዶክተር ነጋሶ የሚመራ ማለት ነው። ስለዚህ ከዛም በኋላ ነው ሰዎች መርጠው 490 ከነሱ 50 ወር 60 ወደ ምናምን እንደዚህ አይነት ተቃዋሚዎቹ 50 ምናምን ነበሩበት። ቦታው አልተመቸንም ብሎ፣ ምህዳሩ አልሰፋም ብሎ ጥለው ወጡ እነሱ በራስ። ለዛ ነው አሁን by the way አንደኛው ይሄ ህገ መንግስቱ ሀሳቡ የህወሓት ኢህአዴግ ነው የምንለው ለዛ ነው። ለምን 490 የህወሓት ኢህአዴግ አባላት ናቸው ያወጡት። 50 የነበረው 50 ወር 60 የተቃዋሚ ፓርቲዎች አባላት 450 ነው የነበረው መሰለኝ አጠቃላዩ ምናምን 550 ከነሱ ጥለው ነው የወጡት። ይሄ ምናምን ምህዳሩ አልሰፋንም፣ ምንድነው አጠበበን ብለው ማለት ነው። ስለዚህ የሽግግር መንግስቱ ጊዜ ኦነግንና ኦብነግን አባረሯቸው። ሲያባረሯቸው ሽግግር መንግስቱም ያው በ de facto ስለፈረሰ በሱ ህገ መንግስቱ ማውጣት ተአማኒነት ስላጣ ነው እንጂ በሽግግር መንግስቱ ላይ እኮ፣ በቻርተሩ ላይ እኮ ሽግግር መንግስቱ ህገ መንግስት የሚያወጣው እሱ ነው ይላል እኮ። እና ተውትና ያው ማንም ስለማይቀበላቸው ይሄ እሱንም አወጡ። ያው ስለለመዱ ሌሎች even ሰው መቀላቀልም አልቻሉም። የሌላ ሰው ሀሳብም አልተጨመረም። ኢህአዴግ ሀሳብ እንዳለ ኢትዮጵያ ህገ መንግስት ሆኖ ወጣ። ለዛ ነው ህገ መንግስቱ ከማንም ይመንጭ ከማን ዋናዎቹ አርቃቂዎቹ ፊት ለፊት ያየናቸው። ይሄ ምንድን ነው የሚባለው legal drafting ኡን የሰሩት ሰዎችን ያወያዩት ሀሳባቸውን አቅርቦ ምናምን ያደረጉት ህወሓት ኢህአዴጎች ናቸው። ህወሓት ደግሞ የሁሉም አለቃ ነው። አሁን normally አብይም እየተናገሩ ነው፣ እኛ አሽከሮች ነበርን ብለዋል። ስለዚህ እንግዲህ አሁን ስለዚህ የህወሓት አልነበረም ማለት ለዛም ነው by the way ህወሓት የሚጮኸውና ሁለተኛ መሸወድ አልፈለጉም። ደስ ብሎኛል ማለት ሰው ከስህተቱ ከተማረ ትልቅ ነው ማለት። ህወሓት የማንም partner መሆን አይችልም። By the way እኔ ህወሓትን እኮ አስተሳሰቡም ድርጊቱም ቅኝ ገዢ ነው የሚለው definition ላይ የደረስኩት እኮ ከሚያደርጉት ነገር ነው። ቅኝ አገዛዝ እኮ ነጭና ጥቁር መሆን አይደለም። ስለዚህ እነሱ የሚፈልጉት ምንድን ነው የሚሆነው? አሽከር ነው የሚፈልጉት። የሆነ ነገር ይሉሃል፣ የእነሱ ስራ እንድትሰራ ነው የሚፈልጉት። ሀሳብ አዋጥተው በሆነ ሀሳብ ላይ ተነጋግረው ያን ማድረግ አይፈልጉም። ስለዚህ ሄዶ የሚነጋገሩት ነገር እንደሌለ ስለገባቸው ነው የተውት የሚመስል። ትክክል ነው ያደረጉት ብዬ ነው የማስበው። ለምን ካለፈው ስህተታቸው ተምሮ ይሁን አሁን ካለው ነባራዊ ሁኔታ እነሱ ናቸው የሚያውቁ። ዞሮ ዞሮ ግን እኔ አሁን በግሌ የማውቀው ህወሓት ንስሐ ባልገባበት ሁኔታ፣ እስካሁን የሰራው ትክክል ነው እያለ በሚናገርበት ሁኔታ፣ ትናንትና ወንድሞቻችንን የገደለበት ይሄ ኦነግ ብሎ፣ እኔ እውነቱን ለመነጋገር እንደ ኦሮሞ ህዝብ የተመታ ህዝብ የለም እኮ by the way። እኛም ፍርድ ቤት አካባቢ ስለምናውቅ ገበሬ እኮ አንድ ችሎት አምስተኛ የሚባል ችሎት ተቋቁሞ እኮ እነሱም ብቻ የሚዳን ችሎት የነበረበት ነው እና እዚህ ከፍተኛ ፍርድ ቤት ማለት ነው። ያ በነበረበት ሁኔታ አሁን ንስሐ ባልገባበት ሁኔታ ሆነ ከህወሓት ጋር ሆነ ቁጭ ብለህ መነጋገር ማለት በእነሱ ልጆች ደም መቀለድም ይመስለኛል እኔ። ምክንያቱም ንስሐ መግባት አለበት። ቀልድ እኮ አይደለም። By the way ሰው ነው የሞተው፣ ቤተሰብ ነው የተፈናቀለው፣ አገር ነው የገደሉት እኮ እነዚህ ሰዎች። እውነቱን ለመነጋገር ያ ንስሐ ሳይገቡ የሰራነው ነገር ዛሬም ትክክል ነው ብሎ እያሉ በዛ ደረጃ ከነሱ ጋር ቁጭ ብለህ ማውራት ራሱ ተገቢ አይመስለኝም።
እንግዲህ ኦነግም ኦብነግም ሆነ እንደዚሁ ኦፌኮ ይህን ጉዳይ ባይቀበሉትም አንዳንዶች ግን አሁን ለምሳሌ ተቀብለው ሄደው ተሳትፈው እንደውም ተመሳሳይ የአቋም መግለጫ የሚመስል ነገር አውጥተው ታይተዋልና ቅድም እንዳልከው ለምሳሌ በተለይ ኦሮሞ ብዙ ጥቃት የደረሰበት እንደነበረ ገልጸህልኛልና ይሄ እንዴት ነው የሚታየው? በተለይ እንደው
ገልጬልሃለሁ እኮ አይደለም ነበርንበት እኮ ነው። ጠበቃ ሆነን ኦሮሞ እኮ እውነቱን ለመነጋገር እኔ አሁን ለምን በቀደም እኮ እንዴት ይረሳል? እውነቱን ለመነጋገር እኔ አሁን የምነግርህ ችሎት እኮ ዳኞቹ፣ አቃቤ ሕጎቹ፣ ጠበቆቹም አለን አሉም ሌሎቹም እና የታሰሩ ልጆችም እኮ አሉ። ስንት ስቃይ የደረሰባቸው ልጆች አሉ እኮ። እና ያ በማን ነው የደረሰው? ምን አድርገው? ምንም እኮ አድርገው አይደለም። ምንም እውነቱን ለመነጋገር simply ለኦፒዲኦ የማይመቹ፣ ኦፒዲኦ የህወሓት አርጩሜ ነው by the way፣ ብአዴን የህወሓት አርጩሜ ነው። እነዚህ እኮ አርጩሜዎች እኮ ናቸው። እውነቱን ለመነጋገር በእነሱ እኮ ነው የምትመታው። እነሱ እኮ ናቸው መጥቶ የሚይዙ እና ለነዛ ተቃራኒ ስለሆኑ ወይ እነዛ አባል ስላልሆኑ ነው። የህወሓትን interest ነካ ማለት እነሱን ነካ ማለት ነው። ህወሓት በእነሱ ነው የሚገዛ። እነሱ አቅም ሲያጡ ነው። እንደ 97 ላይ እነሱ አቅም ሲያጡ ወደፊት መጣ። 2007 ላይ አይተህ እንደሆነ በኦሮሞ በምናምን እንደዚህ እንቅስቃሴ ወደፊት መጣ፣ ኮማንድ ፖስት ብሎ። ህወሓት ወደ ኋላ ኋላ ሆኖ ነው የሚገዛ። ስለዚህ አሁን ሄዶ እንግዲህ አቋም ማውጣት እኔ አንዳንዱ ሰዎች naive ይመስሉኛል። ብዙ ሰዎች ማለት እንደዚህ ማለት አይደለም። ብዙ ሰው የሆነ ቦታ መሄድ ምናምን መብትህ ሊሆን ይችላል፣ ግን መብትህ የማይሆንበት አለ። ምን ማለት ነው መሰለ፣ ብዙ አንዳንዱ እኮ ሩቅ ነገር እኮ አይደለም፣ በተረት የምናውቀው እኮ አይደለም። በቃ እንዲህ እያየን የነበረ እኮ ነው። እውነቱን ለመነጋገር በቀደም የነበረ ነው። እኛ እኮ ፍርድ ቤት እንዲህ ተጎትቶ ባል ሚስት ምናምን ተብሎ የሚመጡበት አለ፣ ከሐረር ከባሌ እና ያ ሲሆን ማን ነው አድራጊዎቹ? እና እኔ እከሌ እከሌ ብዬ እኮ ልነግርህ እችላለሁ አስፈላጊ ከሆነ ማለት ነው። እንደዛ በሆነበት ሁኔታ ልክ ምንም ነገር ያልተፈጠረ ይመስል እኔ እውነቱን ልንገርህ አይደለም፣ እኔ ህወሓት ይቅርታ ቢጠይቅ ይቅርታ እናደርግለታለን እኮ። ምንም እኮ ምን ማለት መሰለህ፣ ህወሓት እኮ ልክ ነኝ እያለ ያለ ቡድን እኮ ነው። ልክ ነኝ እኔ እውነቱን ልንገርህ አይደለም፣ ወንድሞቼን ከገደለ ሰው ጋር ቁጭ ብሎ የሚነጋገር ሰው ወንድሜ እንደገደለ ነው የምቆጥረው እኔ። ምክንያቱም ምን ማለት አጥፍቻለሁ ቢል እኮ ችግር የለም። አሁን በኦሮሞ ባህል ቀላል ሰው ይታረቃል። Normally እኮ ትክክል ነን እኮ ነው የሚሉት። ምን ማለት መሰለህ፣ እነዛ ማድረግ እኮ በእኛ ቁስል እኮ እንጨት እየሰደዱ ነው ያሉ። ያው ብዙ ጊዜ ምንድን ነው የሚመጣው መሰለህ፣ ይሄ እኮ የኛ ህይወታችን ይሄ እኮ ነው በቃ ይሄ አገራችን ነው፣ አኗኗራችን ነው። እነዛ ሰዎች እኮ ቤተሰብ አላቸው። የሆነ ቤት ኑሮ ነው ብሎ እየኖሩ የነበሩ ሰዎች ያን ለየትኛውም ተራ የፖለቲካ ዓላማ ያ ሁሉ ህዝብ ስታምስ ከርመህ ገብቶሃል አይደል? አሁንም ደግሞ ተመሳሳይ ነገር ትናንት ያደረኩት ልክ ነው ብለህ ከነዛ ጋር ደግሞ ሌላ እኔ እውነቱን ለመነጋገር ማሰብ መቻል እኮ አለብን። እኔ ብሆን ብለህ ማሰብ መቻል ያስፈልጋል። ገብቶሃል አይደል? ያን እኮ ስለማናይ እኮ ነው አሁን የምንሰዳደበው። ገብቶሃል? ምን ያህል ማን ምን እንደሆነ እኮ ስለማናቅ ነው። ገብቶሃል? ለሰው ለራሳችን ክብር ስለሌለን ነው ለሰው ክብር የማንሰጠው። ክብር እኮ ነው ህይወት። እውነቱን ለመነጋገር እነዛ ሰዎች እኮ ልጅ ጥለው ምናምን ጥለው እኮ እንደዛ የሆኑ የነበሩት። ለእነዛ እንኳን ትንሽ ክብር ሊኖረን ይገባል። ትንሽ ያን ሲያደርጉ ከነበሩት ሰዎች ጋር ምን ማለት መሰለህ፣ ፍትህ ቀላል እኮ አይደለም። እውነቱን ለመነጋገር ያን አንተ ከልጅ ላይ ምናምን ስትሆን ማሰብ እኮ አለብህ። ገብቶሃል? እንደዛ አድርገው ነው አሁን እንግዲህ ነገሮች በሆነ መልኩ እንደዚህ እንደዚህ የሆኑት። ወያኔ ተው ፈልገህ አይደለም እኮ ምናምን የሆኑት የነዛ ሰዎች ምናምን የነዛ ሰዎች እኮ ደም የሚጮህ ነው የሚመስለኝ። ስለዚህ በእንደዛ አይነት seriously እኛ ሀገር እኔ አንድ ነገር ነው የማየው፣ ሰው naive ይመስለኛል። ብዙዎቹ አሁን በፖለቲከኞቹ ራሳቸው seriously እያዩ ያለው አይመስለኝ። ምንድን ነው የሆነው ነው ምንድን ነው ሊሆን የሚችለው ነው። ገብቶሃል አይደለም? ያን ሁሉ አሰቃቂ ነገር ሲፈጽሙ የነበሩ ሰዎች ያ ነገር ልክ ነው እያሉ ባለው እየተነጋገሩ እያሉ አብረህ ቁጭ ስትል ምንድን ነው የምታወራው? እስቲ ለምሳሌ እውነትስ ነው ብለህ ትቀበላለህ ወይ ነው እኮ። ለራስም ክብር እኮ ሊኖርህ ይገባል። By the way ራስን ማክበር እኮ አለ። አሁን እኮ እኛ ትልቁ የኢትዮጵያ ችግር ምንድን ነው? አንከባበርም። ምክንያቱም ራሳችንን ስለማናከብር ነው። ሰውነትን ስለማናከብር ነው። Simply እኮ ለዛም ነው ለማንም ሰው ደም ለማንም ሰው ህይወት ደንታ የሌለን፣ ለራሳችን ታይታ ለራሳችን ምናምን። ይሄ ደግሞ normally ሞት ይመስለኛል። እኔ ማለት እንደዛ የሚያደርጉ ሰዎች እኔ ባይኖሩም መኖርም እየኖርን ነው ብሎ ባያስቡ ነው የሚሻለው። እውነቱን ለመነጋገር እንደዛ rational ትንሽ ማሰብ እኮ ይፈልጋል።
አንዳንዶች ግን እዚህ ጋር ለምሳሌ ዶክተር አብይ አህመድ ስልጣን በያዙ አካባቢ ላይ በኢህአዴግ ስም ይቅርታ ስለጠየቁ ህወሓትን በዛ ስር ቢጠቃለልስ የሚሉ ሰዎች አሉ። በዚህ ሊያስኬድ አይችልም።
እንዴት ማለት?
ጠቅላይ ሚኒስትር ዶክተር አብይ አህመድ ምንድን ነው ያሉት? መንግስት አሸባሪ እንደነበረ፣ ዜጎቹ ሲያሸብር እንደነበረ፣ በዛም ምክንያትም ይቅርታ የመጠየቅ ሁኔታም ታይቷልና ኢህአዴግ እንደ ኢህአዴግ ከጠየቀ ህወሓት በግሉ
ይቅርታ እንደዛ ነው እንደሚጠየቀው። ደቡብ አፍሪካ፣ ሌሎች ሀገሮች እንደዛ ነው የጠየቁት።
Okay፣ እስቲ እንዴት እንደሆነ እሱ ላይ እሺ፣
አዎ፣ በቴሌቪዥን ላይ ወጥተህ እኮ አይደለም፣ ወጥተህ የተጎዳው ተጎጂው ወጥቶ ተናዞ ተናግሮ ተላቅሰ። ኢትዮጵያ ሕዝብ እኮ መላቀስ አለበት። መላቀስ ስላልቻለ እኮ አብረን ስንወጋ እንደነበር ስላልገባን እኮ የምንሰዳደበው ዛሬ አንዳችን ከአንዳችን የምንሻል መስሎን ማለት ነው። አንዳችን አብረን እኮ ነው ሲወጉ ነው የነበሩት እኮ፣ ገብቶሃል አይደለም? Simply አንዳችን በአንዳችን ነው ሲወጉት የነበሩት፣ ገብቶሃል አይደል? ግን ምንድነው እየመሰለን ያለው መሰለ? Simply አንደኛችን በሆነ ከሌላችን የምንሻል፣ በቀደም አንተም ነበርክ እኔም ነበርኩ እያየን ነው የነበረው ምን እየሆነ እንደነበረ ገብቶሃል አይደል? ሁላችንም ቆሻሻ አድርገውን አብሮ እንዴት ሲጠርጉን እንደነበረ ነበር አይደለም? ያን አሳልፈን መላቀስ እኮ ስላልቻለ ነው። ኢትዮጵያ ሕዝብ እኮ ተጫዋቹ መላቀስ ነው የነበረበት እኮ። እውነቱን ለመናገር ምን እየሆንን ከሰውነት ወጥተን አይደለ እያኖሩን ያሉት still አሁን አይደለም? እንደዛ እየኖርን ያለን ሰዎች፣ እንደዛ አንድ ቀን በሀገራችን ደረታችንን ነፍተን ተናግረን የማናቅ ሰዎች፣ ገብቶሃል አይደለ? ለጦርነት ሲፈልጉ እንደ ዕቃ ባለ ሂድ ተዋጋ ይለዋል። ተዋጋ ስትመጣ ሂድ እዛ ጋር ግባ ይለዋል። እንደዛ የኖርን ሰዎች ገብቶሃል። አገራችንን አብረን claim አድርገን ወስደን በሀገራችን ላይ ወሳኝ ሆነን እኮ ገብቶሃል እንደ ሰው ተቃቅፈን መላቀስ ነው የነበረብን። ግን አሁን ምን ሆነ መሰለ? በሆነ ደረጃ በእነሱ አስተሳሰብ ገብተን ተሸንፈን ማለት ነው። ጭቆናን አስተሳሰብ መውረጥ እኮ ማለት መሸነፍ ነው። ገብቶሃል አይደለም? ወያኔን አሸንፈ ወያኔን መተካት መሞከር መሸነፍ ነው። By the way ኃይለ ሥላሴ ወስድ ኃይለ ሥላሴ መፈለግ መሸነፍ ነው። By the way simply በእኛ ሀገር ህዝብና ሰው መሆን ስላልቻልን ነው እኮ still አሁን ተዋርደን እርስ በርሳችን አንዳችን አንዳችን እያዋረድን ያለ ነው እንጂ የኢትዮጵያ ህዝብ እኮ ገብቶሃል። እንኳን አብይ በቃ እንዲህ ነን ምናምን አሉ። ጸረ ሽብር አዋጁ ሻሩት እንዴ ሽብርተኛ ነን አሉ እኮ። በጸረ ሽብር አዋጁ እኮ ኤልያስ ገብሩ በቀደም ታስሯል አይደለም? ጸረ ሽብር አዋጁን እኮ ይቅርታ ምንድን ነው? ፈረስ ብልግና እኮ ነው ይሄ ራሱ። እውነቱን ለመናገር ይቅርታ እኮ ከባድ ነገር ነው። By the way ይቅርታ ካደረግህ እኮ ያን ያጠፋውን ነገር መልሰህ አታደርግም እኮ። ያን እያደረጉት አይደል ያሉት አሁን። Simply አንደኛው አብይ በወያኔ ላይ አቅም የላቸውም። ወያኔ ለብቻ አድርጎ እሳቸውንም እያበጠለጠለ ነው ያለው። ገብቶሃል አይደለም? ዝም ብለህ አሁን ትግራይ ቴሌቪዥን በምታይበት ጊዜ እኮ አብይን እንደ ተራ ወር ምናምን አድርገው ነው የሚያቀርቧቸው። ያለውን መንግስት የሚቀበሉ አይነት አይደሉም። እሳቸውም አቅም ኖሯቸው ያን ለማስመለስም የሄዱ አይመስለኝም። እንግዲህ በሌላ ታክቲክ አድርገዋለሁ። እሳቸውም ደግሞ የኢትዮጵያ ሕዝብ ይሁንታ አግኝተው ሽግግሩንም ምናምኑንም ደግሞ የሁሉም ጠቀሜታ እንዲሆን እያደረጉትም አይደለም። እሳቸው ያም ክህደት እኮ ነው by the way። አንደኛው የ reconciliation ጉዳይ በዚህ አይነት መልኩ የሚቋቋም አይደለም። ሁሉም የተበደለ አካል መጥቶ በዳዩን ተናግሮ ወጥቶ simply ከዛ በኋላ የሚሆን ነው እንጂ እኮ ምንድን ነው የሚባለው? አለባብሶ ማረስ እኮ ነው የሚባለው። ይሄ ሽወዳ እኮ ነው። አሁን በቀደም የተደረገው ኢትዮጵያን ሕዝብ የሸወዱበት መንገድ ነው። ያ አንደኛው እሱ ህወሓትም የለበትም። እሳቸው በህወሓት ላይም አቅም የላቸውም።
ምንድን ለምሳሌ እዚህ ጋር አሁን ብዙ ጊዜ ብሔራዊ መግባባት፣ ብሔራዊ እርቅ የሚባል ነገር አለ እና ይሄ ነው መፍትሄ የሚባል። ብሔራዊ እርቅ ሲባል በምን መልኩ ነው ሊገለጽ የሚችለው? ለምሳሌ
ብሔራዊ እርቅ እንግዲህ የጋራ ግብና ዓላማ ማስቀመጥ ነው። ያው የጋራ ወደፊት አሁን ያለፈውን በሆነው መልኩ እንደሆነው መቀበል ማለት እኮ ነው። ዩ ካንት ሪራይት ኢት እኮ አልፏል። ገብቶሃል። እንደሆነው ብትቀበል ግን አንደኛው ከታሪክ እስራት ትፈታለህ። በሱ አትታሰርም። ማንነትን ከሱ አትወስድም። ማንነትን ከሱ መውሰድ እኮ የሚመጣው ምንድን ነው? ወደፊት ማየት አሁን ላይ መሆን ሲያቅትህ ነው። Here and now መሆን ሲያቅትህ ነው። ወደፊት ተልመህ ማድረግ ሲያቅትህ ነው ያን የምታደርገውና ማንነትን identity ማድረግ ታቆማለህ ማለት ነው። የትናንቱን እንደሆነው ትቀበላለህ። አንተ የለህበትም፣ ኖርክበትም። ከሳሽ ተከሳሽ፣ የፍርድ ባለዕዳ የፍርድ ባለመብት የላ ገብቷል። ምኒልክ ላደረጉት እኮ የምኒልክ ልጅ ልጅ እንኳን ቢኖር እንኳን እሱም አይጠየቅም። Naturally እንኳን እሳቸውን የማያውቅ የሆነ ሰው እሳቸው አማርኛ ስለሚናገሩ ምን ናቸው ምኒልክ? በ1966 ዓመተ ምህረት ኢትዮጵያ አብዮት ሲካሄድ እኮ ያረጀው ያፈጀው ሰለሞናዊ ስርወ መንግስት ይወገድ ነው ያሉት እንጂ የምኒልክ አይነቱ ይመለስልኝ አይደለም ያለው። ኢትዮጵያ ሕዝብ አንድ ድምፅ፣ አማራ የለ ኦሮሞ የለ ምን የለ። Even እንደ እንግሊዝ constitutional ይሁን እኮ አላለም። አስወግደን ነው ቁጭ ያደረግነው። ገብቷል። Society regress ያደረገው regression ይባላል። ወደ ኋላ መመለስ ገባ ታኮ ሳይደረግበት ወደፊት እንዲያይ ግብ ሳይቀመጥለት አንድ እንዲሆን ሳይደረግ ሲቀር ምን ይሆናል መሰለህ? መለያየት ይፈጠራል። መለያየት ሲመጣ ደግሞ ራሱን የሚጠላ ሰው ሌላውን ይጠላል። ይሄ ወደፊት ትገልጸዋለህ። አይተኸዋል። ስትገልጸው እኔ እኮ እንዲህ ነበርኩ ምናምን ትልና ወደ ኋላ ትሄዳለህ። Identity መፈለግ ማለት ማንን አንተ በቂ ነህ እኮ ለዚህ ሀገር፣ እኔ በቂ ነኝ። ይሄ የኛ ሀገር ነው። ምንም ዘር አያስፈልገኝም። ምንም ታሪክ ወደ ኋላ በቃ ይሄ ሀገሬ ነው። ስለዚህ አንተም ሀገርህን ቀጥል አይባልም? ይባላል። ቀላል እኮ ነው እውነቱን ለመነጋገር። ትናንትና እዚህ ጋር ነበርኩኝ ምናምን ተው፣ አልነበርክም። Please አልነበርክም። ማን የነበረው? ኢትዮጵያ እኮ ገዢ ምናምን ገዢው 400 500 አይሞሉም እኮ በሆነ ተካለው ማለት ነው። አንተም እዛ ስር ሄደህ እኮ አሽከር ነው የምትባል። በአሽከርነት አሽከርነት ሁላችን በአሽከር መሆን እንችላለን። ዘር አያስፈልገንም፣ ሃይማኖት አያስፈልገንም። የበለጠ ለጥ ብለህ ካልክ ይቀበሉሃል። ስለዚህ አሁን ወደፊት ወደፊት ነው ገብቷል። ይሄ አገራችን ነው። ይሄን ይዘን አሁን አሁን ላይ ቆመን እኔን አንተ እውቅና አንተ ለአንተ የማይገባህን አልፈልግም ማለት አለብኝ። በቃ ይሄ እኮ ነው። ለአንተ የሚገባህ አልፎ ቢመጣ እንኳን እኔ አልፈልግም፣ ለሱ ስጡት። በጋራ ነው መነጋገር ያለ። ይሄ የእሱም ጉዳይ ነው። የአንተ ጉዳይ ያልሆነ የኔ ጉዳይ ሊኖር ይችላል እንዴ? በሀገር ጉዳይ ላይ አይችልም እኮ። ይሄን ካወቅን በቂ ነው። እንዲሆንም በጣም ዝርዝር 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 ነገር እናወራለን ምናምን እናወራለን። ምክንያቱም እዚህ ጋር አንድ ቁም ነገር ማስቀመጥ ስላቃተን ነው። ስለዚህ እርቅ ምናምን የሚባለው ከታሪክ እስራት መፈታት ነው። ከታሪክ እስራት መፈታት ማለት ደግሞ ወደፊት አንድ አቅጣጫ መያዝ ማለት ነው። እኔ እናንተ አብረን ይሄ አገር የኛ ነው፣ እንዴት እናድርገው ነው። አሁን ሌሎች እኮ እንዴት እናድርገው ይሄን ሀገር በቃ ልንኖርበት ነው። እንዴት ነው good life እዚህ ሀገር የሚኖረን? እንዴት ነው የሚመቸን ይሄ ሀገር? እንዴት ብናበጀው ነው መንግስቱን? እንዴት ነው የራስ የእርስ በርስ ግንኙነታችን ብናበጅ የሚሻለው ብለን መነጋገር ማለት ነው። ይሄ በጣም እኮ ተራ በጣም የኒውክሌር ፊዚክስ አይደለም፣ ቀላል ነገር ነው። Simply እንዴት ነው እናንተ ይሄ አገር መንግስት እንዴት ቢሆን፣ ግንኙነታችን እንዴት ቢሆን፣ ተቋማቱ እንዴት ቢሰሩ ነው እኔ እናንተ ተመችቶን ሰው ሆነን አድገን ነፃነት አግኝተን በክተን ለአገራችንም ለራሳችንም ገብቷል። ያንተን ነገር ሳልነካ የፈለኩትን መሆን የሚችለው ማለት ነው። በቃ ሜዳ እኮ ማለት ነው ሀገር አንድ መሆኛ ቦታ ማለት ነው። Space ነው for that matter። እዛ ውስጥ እንዴት እንንቀሳቀስ ነው። እኔ አንተን ሳልገጨህ እንዴት ልለፍ ልሁን ነው። የኔ መኖር አንተን መኖር ከፍ የሚያደርግበት ሁኔታ እንዴት ይሁን ነው። አንተ simply ስታድግ እኔ ለእኔም ጠብ ቢልበት ገብቶሃል አይደለም? ስለዚህ እኔ ለአንተ ምናምን እንዴት contribute ላድርግ፣ አንተ ለኔ በዛ እንዴት ተያይዘን ትልቅ እንሁን ነው። የቀላል ነገር ነው የነበረው። ልክ ትልቅ ነገር የሆነ ይመስል simply ያን ሳናስቀምጥ ስለቀረበ ነው መሰለኝ ግማሹ የሺህ ዓመት ታሪክ ያመጣባል፣ ግማሹ የበቀደሙ ታሪክ፣ ግማሹ እነ እከሌ ምርጥ ናቸው። ምን አያውቃቸውም። አንደኛው ምን ማለት ነው? ጥሩ ህይወት ምን ነበር በዛ ጊዜ እኮ አበሻ ጥሩ ህይወት ይኖር ነበር ወይ ነው። በዛ ጊዜ እኮ ምን ማለት መሰለህ ህዝቡ የተመቸ ጥሩ ስነ ልቦናዊ spiritual። አሁን ገዢዎች እኮ ምንድን ነው የሚያደርጉ መሰለህ? ፈጣሪንም እንዳታመልክ ይጫኑሃል፣ በሃይማኖትም ይገባሉ፣ በመሬት እንዳይደላህም ያደርጋሉ። ከዛ ውጭ ምንድን ነው የሚያደርጉልህ? እስቲ አሁን ገዢዎቹ normally ወንድምህ ቢሆን ገዢው ገብቶሃል አይደለ? ይሄን አካባቢውን suffocate የሚያደርግ የጭቆና አስተዳደር ከመሰረተ እንዴት አድርገህ አንተ ለራስህ ክብር ያለህ ሰው ሆነህ እንዴት ጨቋኝ ትደግፋለህ? ጨቋኝ መደገፍ እኮ ማለት ነውርና ውርደት ነው። እውነቱን ለመናገር ውርደት መሞት ማለት ነው በህይወት ገብቷል። ስንት እንዲያውም በጣም የሚገርመኝ ስንት ለሀገራችሁ ታገሉ ምናምን የሚባሉ ሰዎች ጭቆና ይደግፋሉ። እነሱ ጨቋኝ ይሆናሉ። ይህ እኮ ለራስህም ክብር ማጣት ነው፣ ለህይወትም ክብር ማጣት ነው። ያለፍክበትን ነገር ገብቷል። የከሌ ያታለው ቢሆን እንኳን እኔ ለነጻነት የታገልኩት እኔ ለእኩልነት ከታገልኩት ካልክ እኮ በምንም ታምር ጨቋኝን አትደግፍም። ስለዚህ ዞሮ ዞሮ የኛ ጉዳይ ታሪክን መቀበል ነው። ታሪክ እንደሆነው አንለውጠው። በታሪክ ደግሞ የጋራችን አይደለም። እኛ ተደረገብኝም አደረግኩም ገብቷል። አንተ by the way ኢትዮጵያ ህዝብ እኮ አንዱን አንዱን ጨቁኖ አያውቅም። አሽከር ሆኖ ነው የሚጨቁነው። ምን ማለት እኔ ከከሌ አሽከር አይደል ብለህ የምትፎክረው አሽከርነት ያስፎክራል። እኔ ከሌ አሽከር እኮ ነው የምትለው። ገብቷል። አሽከር ሆነ የከሌን አድርገህ ሊሆን ይችላል። ገብቷል። ስለዚህ ግን አንተ መሳሪያ ነው የነበርከው። ገብቷል። መሳሪያ ነው የነበርከው። መሳሪያ በመሆን ደግሞ የሚኮራ ዜጋ በሀገሩ ላይ እኔ መሳሪያ ነኝ ምናምን ብሎ የሚኮራ ሰው እንደቱ የተዋረደ ነው ብዬ ነው የማስበው። ስለዚህ እርቅ ማለት ታሪክን መቀበል ነው። ወደፊት ላይ መስማማት ነው። ወደፊት አቅጣጫ ገብቷል አይደል? ከዚያም በኋላ አቅጣጫው እንዴት ይሁን በሚለው በፓርቲ ምናምን ፖለቲካ እሱ ችግር የለውም። እሱ የሚመራበትን ህግና ሚዛን ማስቀመጥ
አዎ፣ እዚች ጋር እስቲ አንድ ነገር እንመልከት። እርቅ ሲባል ህዝብ ከህዝብ ነው፣ የኤሊቱ ጉዳይ ነው፣ የፖለቲካ ሰዎች ጉዳይ ነው፣ የማን ነው እርቅ ሲባል?
ያንተ ጉዳይ ነው። አንተ ከራስህ መታረቅ ነው። ከታሪክ past ከውስጥ መታረቅ ማለት ነው። አንተ እዚህ እያጨናነቀ ያለው አቅጣጫ የማጣት ማለት ነው። ገብቶሃል አይደለ? ታሪክ እምቢ እምቢ እያለ ጭንቅላት ወደ ትናንት የሚሄድበትን ገብቶሃል አይደለ? ወደ አሁን መልሰህ ከራስህ መታረቅ ነው የሚጀምረው። ከታሪክ መታረቅ ማለት ነው። ይሄ ማለት ነው እንጂ ህዝብ ለህዝብማ አልተጣላም።
Elite ኡም እኮ በሀሳብ ነው የተጣላው። አይተዋወቅም እኮ for that matter። እዚህ ላይ ጠቅሼዋለሁ። ኢትዮጵያ ሕዝብ 85% አማራው በአማራ ሀገር፣ ኦሮሞ በኦሮሞ ሀገር ይኖራል። 15 አይደለም ግማሹ ወደ ውጭ ይሰዷል፣ ግማሹ እዛው አማራ ሀገር ምናምን ውስጥ ይኖራል። የተወሰኑ ሰዎች ናቸው እንግዲህ ከዛ አልፈው የሚጫጫሁት፣ ገብቷል። እነሱ እንግዲህ ምን ማለት መሰለህ ሚዲያም አላቸው፣ ሎጂስቲኩ አላቸው፣ ብዙ ነገር አላቸው። እነሱ ናቸው። እኛ እኮ normally ይሄ የኛ ችግርም አይደለም። ስለዚህ እኛም አልተጣላንም። ይሄን እኮ መረዳት ነው መታረቅ ማለት ነው። መረዳት መሆንን መቀበል ነው። እርቅ መቀበል ነው። የሆነውን መቀበል ማለት ነው። የሆነውን እንደሆነው ይሁን ብለህ መፈለግ ማለት ነው። ከዛ ውጭ እንዲሆን ያለ መፈለግ ማለት ነው። አሁን እኮ ጥሉ ምንድነው? ትናንትና እንዲህ አይሻሻልም፣ አይሻሻልም። ገብቶሃል? ሲሆን ሰላም ታገኛለህ። በቃ ነው፣ ገብቶሃል? ነው ምንድን ነው የሆነው? ፈልገው ውደደው እንደሆነው ማለት ነው። በቃ እርቅ እኮ ያ ነው። ስለዚህ ምን ማለት መሰለህ፣ ምንም የሚያጣላህ ነገር እንኳን እንደሌለህ ይገባሃል። ያኔ ምን ማለት መሰለህ፣ እከሌ እንዲህ አድርጎ ነበር፣ እከሌ አዎ አድርጎ ነበር፣ then ምን ይሁን ታዲያ? ይሄ ድረስ ነው የሚሆነው። ገብቶሃል አይደለ? ያን ካልተቀበልከኝ አንተ ደግመዋለህ። ለምንድን ነው የሚሆን መሰለህ? ያን ስራ ምን ይሆናል መሰለህ? አእምሮ በሙሉ የሚሰራው ያን የማስተካከል ስራ ይሆንና ያ ብቻ አልረሳ ይልሃል። አልረሳ ካለህ ደግሞ ስራ ይሆናል ማለት ነው። ለዛ ነው ጨቋኝን አትደግፉ። ምንድን ነው ጨቋኝ? ነው እዚህ ጨቋኝ ዘር የለውም ሃይማኖት የለውም እያሉ ጭቆና አስተሳሰብ ነው። የአስተሳሰብ ከያዝክ አንተ ላይ ይጋባል፣ እንደ በሽታ ነው። ገብቶሃል አይደለ? Simply ጭቆናን recognize አድርገህ እንደሆነ ተቀብለህ ቁጭ ማለት ያኔ ሲሆን ምን መሰለህ አእምሮ ወደ ትናንት እየሄደ አንተ ምናምን አንተ ምንም ለመሆን እኮ በቂ ነህ አንተ ራስህ ነው ቢልህ ገብቶሃል። ከዛ ትላቀቃለህ ማለት ነው። ከዛ አሁን እኮ የታሪክ እስራት ኢትዮጵያ ሕዝብ እኮ ብዙዎቹ አሁን elite ኡ በተለይ elite ኡ ወደ ኋላ ዞሮ ነው የታሰረው። ገብቶሃል። ገዢዎቹ ናቸው ያሰሩት። By the way ገብቶሃል። ለምን መሰለህ ከነቃና እዚህ ጋር ሆኖ አጠገቡ ካየ ያለበትን ሁኔታ ይረዳል። አጠገቡ ያለው ሰው መሆኑን ያውቃል። እስቲ አሁን ሁሉም እኮ በሰመመን ውስጥ ነው ያለው። በሰመመን ውስጥ ምናምን ይላል፣ የሌላው ጠላት ይመስለዋል፣ አውሬ ይመስለዋል። Simply ግን ውስጡ ያለው አውሬ ነው እየታገለ ያለው እሱን። ስለዚህ ውስጥህን ሰምተህ አዳምጠህ ከራስህ ጋር ስምም መሆን ነው እርቅ እኮ ማለት። ከራሱ ያልተስማማ ሰው ከማንም አይስማማ። አሁን እኮ ችግሩ እሱ ነው። ከራሳችሁ ያልተስማሙ ሰዎች፣ ውስጣችሁ ማየት ያልፈለጉት ሰዎች፣ ውስጣቸው በውጩ መሸፈን የሚፈልጉት ሰዎች የሚያደርጉት ድርጊት እኮ ነው የዚህ ሀገር ትልቁ አደጋ። ትናንት ያን ሲሰሩ የነበሩ ሰዎች አላርፍ እያሉ እኮ ነው ችግር አላኗኗር እያሉ ነው ያሉት። ስለዚህ በእነሱ መንቃት በውስጥ ባለ አውሬ ላይ መንቃት ነው።
ግን እዚህ ጋር genuine የሆነ፣ ሀቀኛ የሆነ፣ ትክክለኛ የሆነ ወደ እርቅ ለመምጣት የሚፈልጉ ሰዎች እንዳሉ ሁሉ በተለይ ደግሞ የብሔር ፖለቲካን መጠቀሚያ ያደረጉ፣ ትልልቅ ካፒታል ያካበቱ፣ ሚዲያ own ያደረጉ፣ በተለያየ ስራ ውስጥ የሚሰሩ እነዚህ ሰዎች በምን መልኩ ነው already ጥቅም
ምን ማለት ነው? እሱስ ማለት ራሱ ምን ማለት ነው? ምን አደረጉ እነዛ ሰዎች?
እነዚህ ሰዎች አሁን ለምሳሌ genuinely ወደ እርቅ ለመምጣት
Genuinely ወደ እርቅ መምጣት ማለት ምን ማለት ነገርኩህ እኮ፣ እርቅ ማለት ከውስጥ መታረቅ ነው። ገብቶሃል አይደለም? Simply አንተ ከውስጥ ታርቀህ የሆነውን ተቀብለህ አሁን እኮ አንተ የነሱ ህልውና በአንተ አለማወቅ አለመንቃት ላይ የተመሰረተ አይደለም። በእኛ እኮ አለመንቃት ላይ የተመሰረተ ነው። Simply እኮ አንተ ከታሪክ ታስረህ ባትቀር ኖሮ እነሱም ስራ አይኖራቸውም።
አዎ፣ ግን ሰው ከራሱ ለመታረቅ መጀመሪያ መረጃ ማግኘት አለበት።
መረጃ እንዴት ማለት መረጃ ምን ያስፈልገዋል ለመታረቅ? እስኪ መረጃ ምንድን ነው?
መረጃ ማለት
እስኪ ከራስህ ለመታረቅ የሚያስፈልግህ መረጃ እኮ ሰው መሆንህን normally አሁን ውስጥ እንዳለህ ማወቅህ ነው፣ በቂ ነው አይደለም?
አሁን ያለህበት ደረጃ ለማወቅ ማለት ነው። መጀመሪያ at least ምን እንደሆንክ ማወቅ አለብህ። ምን እንደተፈጠረ ማወቅ አለብህ። እንዳታውቅ ግን
የተፈጠረውን ነገርስ እንዳለ ለመቀበል ዝግጁ ነህ እኮ እያልኩ ያለው ተገባብተህ ምን ዝግጁ መሆን እኮ conditional ያው conditional ጸጋው conditional እኮ አይደለም።
አዎ ዝግጁ እንዳንሆን ግን የሚደረጉ በማህበራዊ ሚዲያ የሚረጩ አቤት
Conditional እኮ አይደለም። ማንም እንዲህ ስለሆነ በማህበራዊ ሚዲያ የፈለገውን ነገር ይበል። ማህበራዊ ሚዲያውን ፈልገህ አይደለም የምታየው። እኔ አሁን አላየውም። ፈልገህ ነው የምታየው። አየኸው፣ ገብቶሃል አይደለም? የራስህ ግንዛቤ አለ፣ የራስህ መስመር አለ፣ ሚዛን አለ። ያ የሚበጠብጥህ ከሆነ እኮ ውጭ ያለው ነገር ከሆነ እስቲ ከራስህ አልታረቅም ማለት ነው። Simply እኮ አንተ በታሪክ እስራት ላይ እስከሆንክ ድረስ ታሪክን መሰረት አድርጎ ከአንተ ጋር የሚጣላ ሰው እኮ አይጠፋም። ይሄም ሁላችንም ጠንቅቀን ማወቅ አለብን። Simply ያለ ነው በቁጥጥራችን ስር ያለው ስለ ዛሬ አይደለም የምናወራው፣ ልናስተካክለው ስለ የሚያጣላ ምንድን ነው? ትናንት አይደለም። ትናንት እኮ ነው የሚያጣላን። ትናንት የሚያጣላ ለምንድን ነው? ብሔር ለምሳሌ መብቱ ነው። በብሔር ምን አገባህ አንተ? ምንም እኮ አይመለከትህም። Simply በብሔር ተደራጀ አይደለም። Simply ማን ነው የሚወስነው? ህዝብ ነው የሚወስነው። ተደራጀ። አንተ ምን አጨናነቀህ? አያጨናንቅህም አይደለም። ያጨናነቅህ ግን አንተ በታሪክ እስራት ላይ ስላለ የትናንቱን እንደ እውነት ገብቷል አይደል? አንተ በሚሆነው መልኩ ትናንት የሚሆን ስለመሰለ ያ ልክ ነው አይደለም ብሎ በዛ ላይ የተለየ አመለካከት ያላቸው ሰዎች ጠላት ስለሚመስሉ ስለሚያባንኑ ነው። ያ ሲቀርና ከራስህ ስታረቅ ከእነሱ ጋር ስምም ነው የምትሆነው፣ ወይም ደግሞ እነሱ የሚሰሩትን ስራ ያጣሉ ማለት ነው። አንተ ግን በዛ ስራት እስካለህ ድረስ፣ አንተ ግን ከትናንትና ማንነትን መውጣት እስካላቆምክ ድረስ እነሱም ይኖራሉ። Finally ማን ያሸንፋል መሰለህ?
Most likely ሁለታችሁ ተሸናፊ ነው የምትሆኑት። ህዝብ ነው የሚያሸንፈው፣ እኛ እናሸንፋለን።
አዎ፣ እንግዲህ ብሔራዊ እርቅን ከራስ ጋር መታረቅ ብለን የግል ካደረግ ነውና ከዛ በኋላ ወደ አጠቃላይ እርቅ የሚያስመጣን ከሆነ ምን ያህል ጊዜ ይወስዳል? እንደዚህ አይነት
እሱ እኮ የስነ ስርዓት ጉዳይ ነው። ምን ማለት መሰለህ፣ እኮ procedure አለው። ምን ማለት ነው? አሁን ሰው ከተዘጋጀ፣ ለዛ የሚታረቅ ሰው ከተዘጋጀ፣ ከታሪክ እስራት ከተፈታን፣ አሁን ችግራችን እንዲህ ብለን ለሊታሰር ነው። ከዛ ተፈተን ነው ወደዚህ ጋር ነው ብለህ ቁጭ ካል እኮ እሱ የስነ ስርዓት ጉዳይ ነው። ስራ እናምጣ ካልክ እንዴት እንደሚሰራ ሰርቼ አመጣልሃለሁ። ባለሙያዎች ሞልቷል ያን የሚያዘጋጁ። የትኛው segment ከምኑ ጋር የትኛው የሚለው ነገር ቅድም ጠየቀኝ አይደል? ህዝብ ከህዝብ፣ ህዝብ ከህዝብ አልተጣላም። Simply ምን ማለት ነው መሰለህ፣ መረዳት ነው ብያለሁ እኮ። አገር ምን ትሁንን መረዳት ነው እርቅ ማለት። በሆነው ነገር ላይ አዎ ሆኗል፣ እንኳንም የሆነ ምን ማለት፣ እንኳንም የሆነ ምን ማለት መሰለህ፣ ዊ ካንት ሪራይት ኢት አይደለም፣ በ helpless በመሆን አይደለም። በቃ ይሁን፣ በቃ ሆኗል፣ ገብቷል። እሰየው ማለት ነው። እሰየው ነሴስ ምን ማለት ነው? በዳኝነት መልክ ሳይሆን ማለት ነው። ያን ስትቀበል normally ready ሆንክ። ከዛም በኋላ የስነ ስርዓት ጉዳይ ይሆናል። አገር ወደፊት ትሆናለች፣ እኔ እናንተ ወደፊት ትሆናላለን። ጠላት ሁኑ ብንባል እንኳን መሆን አንችልም፣ ለራሳችንም ለሰውም።
ይሄን እንግዲህ መቼ ነው እውን ልናደርገው የምንችለው?
አሁን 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 ይሆናል። አሁን ይሆናል። አንተ ከነቃ፣ እኔ ከነቃው፣ እሱ ከነቃ፣ ወንድማችን ከነቃ ይሆናል። አለቀ። ኢትዮጵያ የኛ ትሆናለች ማለት ነው።
ጥሩ። እስኪ ወደ ኋላ ደግሞ ልመልስ፣ ቅድም ወደ TPLF ልመልስ። እንግዲህ TPLF ወደ ፓርቲው አልዋሃድም ብሎ ወጥቷል። አሁን ደግሞ የማዕከላዊ መንግስቱን የማጥላላት ስራዎች ውስጥ ገብቷል። እንደዚሁ ደግሞ አሁን አንጃ መፍጠር ሂደት ውስጥማ እየገባ ይመስላል። በዚህ ሂደት ውስጥ እንዴት ነው አሁን የትግራይን ፖለቲካ እንዴት ታየዋለህ? ወደፊት
ኢትዮጵያ ፖለቲካ እንዴት?
የትግራይ ፖለቲካ ነው ማለት ነው። In particular
የትግራይ ፖለቲካ እኮ ኢትዮጵያ ፖለቲካ ነው። ምን ማለት መሰለህ፣ አንድ እኮ አስተሳሰብ አለ። ህወሓት የፈጠረው የምናምን የከፋፍለህ ግዛ ፖሊሲ እኛን ሳናውቀው ተቀበለነዋል። ቅድም አልነገርኩም? የኦፒዲዮን የብአዴንን ስራ እኛን እየሰራን ያለ ነው። Serious ነው አድርገን ወስደነዋል። Serious እኮ አይደለም፣ ጭቆና ነው serious አድርገን መውሰድ ያለብን። ገብቶሃል አይደለም? ጭቆና አማራም ጨቋኝ ይሆናል፣ ኦሮሞም ጨቋኝ ይሆናል፣ ትግሬም ጨቋኝ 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 ነው። ይሄን መቀበል አለብን። By the way ይሄን ስንቀበል ምን ይፈጠራል መሰለህ? የትግራይ ፖለቲካ የሚባል የለም። Naturally ምን ማለት ነው? ፖለቲካ የዚህ አገር ፖለቲካ ይኖራል። የዛ regional ፖለቲካ local ይባላል። በየቦታው የሚሆኑ ነገሮች አሉ። የኢትዮጵያ ፖለቲካ የዚህ ሰፈር ፖለቲካም ይኖራል፣ ችግር የለውም። ያ ምንድነው ተዋዶ ይሄዳል ማለት ነው። እስከዛ ድረስ እኮ አሁን ፖለቲካም የለም። እውነቱን ለመነጋገር ዝም ብሎ መበጣበጥ ነው ያለው። አሁን ጉልበት ጉልበት አበጅቶ እያደቡ ቆይተው አንጃ ፈጥሮ በሴራና በምናምን አንዱ በአንዱ ላይ ምንድን ነው የሚባለው ድንገተኝነትን አትርፎ አንዱን የመደፍጠጥ ፍላጎት ነው እየተካሄደ ያለው። ኃይል የማጠራቀም አካሄድ ነው እየተሄደ ያለው። ስለዚህ እውነቱን ለመነጋገር በዚህ ውስጥ ደግሞ አሸናፊው ማን እንደሆነ አይታወቅም። ማለት ሁላቸውም ሴራ የሚሰሩ ሰዎች ግን አሸናፊ አይሆኑም። ምን ማለት መሰለ፣ በሴራ መጥቶ ወደ ምናምን ነገር አይመጡም ማለት አይደለም። ያ መምጣት አሸናፊነት አይደለም። Simply ተመሳሳይ ቀደምቶቻቸው የወደቁት አወዳደቅ ነው የሚወድቁት። ከታሪክ የማይማሩ ታሪክን ደግመው በዛው መልኩ ነው የሚያልቁት ማለት ነው። ስለዚህ አሁን የህወሓትም ያው ነው። ምን ማለት ነው የሚሆን መሰለ፣ ከራሱ መታረቅ ያልቻለ ድርጅት ነው። Simply ከራሱ በሆነ መልኩ አሰበ፣ በቃ ያ እኮ ልክ ላይሆን ይችላል። ልክ አይደለም። አንተ ሰው እስከሆንክ ቆመህ ማሰብ መቻል እኮ አለብህ። እንደዛ ማድረግ የፈቀዱ ሰዎች አይደሉም። በ event ውስጥ የከረሙ ናቸው። በድርጊት ዛሬ እንዲሆነ ነገ እንዲህ በቃ ያን እንደ ህፃናት ናቸው እና በዛ አይነት መልኩ የሚሄዱ ሰዎች ናቸው። ያኑ ነው የቀጥ ዞሮ ምን የትም አይደርሱም ስለምን ማለት ነው። እዚህ ላይ አሁን በጻፍ ላይ ያቀረብኩት አለ። በጊዜ ደረጃ ትግራይን የመቀጠል አካሄዳቸውን የማስኬድ ነው የሚሆነው። እሱ እንግዲህ ቁጭ ብሎ ገምግሞ የሚሆን ከሆነ ሁለተኛ የማንን የኛ ሀገር እኮ ነው ትግራይ፣ ገብቷል። የኛ ሀገራችን እኮ ነው ትግራይ አይደለም። Simply እኮ እነሱ ሀገራችንን ኤርትራን አስገንጥለዋል። በጉልበት ተገነጠለ አብረው አሲረው ነው ያስገነጠሉት። አብረው ተዋግተው መጥተው ባይዘው በሙሉ በአገር ክህደት መጠየቅ ያለባቸው ሰዎች አሲረው እኮ ነው የመጡት። በኋላ ምን አቶ መለስ ምን ይሉ ነበር መሰለህ፣ እዚህ ላይ ጠቅሼዋለሁ። ሻዕቢያ ይዞ ነው ብሎ አሉ። ሻዕቢያን እንዲይዝ እኮ ያደረጉት ቁጭ ብሎ የወንጀል ሴራ ስምምነት አድርገው እኮ ነው ተዋግተው መጥተው ማዕከላዊ መንግስቱን አፍርሰው ኤርትራ ልትገነጠል ያደረጉ ናቸው። እነዚህ ሰዎች በሱ ስላልተጠየቁ ጭምር አሁን ትግራይንም ሊገነጥሉ እያሰቡ ነው ያሉት። ስለዚህ የኢትዮጵያ ሕዝብ ራሱ እንዴት እንደሚታሰብም አላውቅም። ዞሮ ዞሮ በመብት ደረጃ ሲታሰብ ለትግራይ የማይሆን መብት ለእኛም አይሆንም። ገብቶሃል? ትግራይ ደግሞ የኛ ሀገር ነው። እውነቱን ለመነጋገር እኮ ልክ አሁን ምን ይመስለዋል? ትግራይ እኮ የህወሓት አይደለም። አሁን እኮ አይተህ እንደሆነ ኤርትራን የሻዕቢያ አድርገህ ዝም ማለት አሁን እኮ ሁላችን እኮ ጥፋተኞች እኮ ነን። Simply እኮ የሆነን ቡድን ለመግፋት ስንል ህዝብን እንገፋ። አሁን by the way አደገኛ tendency አለ እኛ ውስጥም እና ጤነኛ ያልሆነ ታክሞ መዳን ያለበት tendency አለ እና እነዛ ህዝብን ከምናምን ጋር ታረግና ህዝቡ ቀጥሎ ያልከው ይሆናል። ያ ነገር የተሳካ ይሄዳል እንጂ ትግራይ እኛ ጉዳይ ነው፣ የህወሓት ጉዳይ አይደለም። ትግራይ ጉዳይ የህወሓት ጉዳይ ብቻ አይደለም። ህወሓት እንዲያውም እኮ መጠየቅ ያለበት ነው። በትግራይም በእኛ ላይ የሚያደረገው እኛም የትግራይ ህዝብም ተባብረን የሆነ ነገር ልናደርገው የሚገባ ቡድን ነው። ይቅርታ እስካልጠየቀ ድረስ ገብቷል አይደለም? በቡድን ላይ የተሰሩ ስራዎች ብዙዎቹን በመለስ ዜናዊ ትእዛዝ ሲሰሩ ስለሆነ እሳቸው በአካል ስለሌሉ እንደው ቀላል ይመስለኛል። በሆነ መልኩ አድርጎ ከእሳቸው ስሩ የሚሰሩ ሰዎች አሉ፣ በስም እከሌ እከሌ የምንላቸው እንደዛ ሰዎች በሆነ መልኩ ምናምን ብለው እስካላደረጉ ድረስ የትግራይ ህዝብም እኛም አንድ ላይ ሆነን እኮ ልንጠይቀው የሚገባው ድርጅት ነው ህወሓት።
Okay፣ የመጨረሻ ጥያቄ ላንሳልህና እንግዲህ ከ4ና 5 ወር በኋላ በኢትዮጵያ ውስጥ ሀገራዊ ምርጫ ይካሄዳል ተብሎ ይታሰባልና ካለው ዝግጅት አንጻር አሁን ደግሞ እንግዲህ ፖለቲካውም ትንሽ የተረጋጋም አይደለምና አንዳንዶች ምርጫ መካሄድ አለበት የግድ ነው ይላሉ። ሌሎች ደግሞ ኢትዮጵያ ያለችበት ነባራዊ ሁኔታ ምርጫ ለማስኬድ የሚሆን አይደለም የሚላሉ። አንተ እዚህ ላይ ያለህ እይታ ምንድን ነው?
እንግዲህ ብዙ ጊዜ ይሄን ሀሳብ ገልጫለሁ። ምርጫ መደረግ አለበት የለበትም የሚለው እንግዲህ አንዳንዱ ብዙዎቹ ምን ይላሉ መሰለህ፣ በዚህ በሽግግር ጊዜ ውስጥ መሰረታዊ ለውጦች መደረግ የለባቸውም ምናምን ምናምን። ግን ምርጫ ተደርጓል። ብዙ አገራት ግብጽ ተደርጓል ምርጫ። ለምሳሌ ሙርሲ ያሸነፉ፣ ሙርሲ ሲያሸንፉ ሙርሲ 3 ዓመት ለመጠበቅ አቅቷቸው መንግስት ገልብጠው ወታደሩን ይገለብጥ አድርጎ ያው የመረጣቸው ህዝብ ተነስቶ ማለት ነው። ያው ተመሳሳይ ነገር ነው የሆነው። አሁን በሱዳን ደግሞ የምናየው ነገር ሰፊ ሽግግር ጊዜ ወስደው በዛ ጊዜ ህገ መንግስት አሻሽለው ብዙ ነገር የማድረግ ስራ ሊሰሩ የቀዱበት መልክ አለ። እንግዲህ የሱዳን ሁኔታ ከኛ የተሻለ ሆኖ አይደለም፣ ልዩነት ሳይኖራቸው ቀርቶ አይደለም፣ የውጭ ጣልቃ ገብነት ሳይኖር ቀርቶ አይደለም ያን እያደረጉ ያሉት። ቀደም ብሎ የተደራጁ ኃይላት ማለት የሙያ ማህበራት የሚባሉት አስቀድሞ ለሽግግሩ road map አዘጋጅቶ ስለነበረ ወታደሩ በ9 ወር ምርጫ እናድርግ ሁሉ እምቢ ነው ያሉት። ለምን? ጭቆና ብዙ ሀገር የቆየበት ሀገር ስለሆነ ሰፊ ሽግግር ወስደን ነው የምንሰራው አሉ። ያ ነው መደረግ ያለበት የሚመስል። እኛ ግን አሁን ምንድነው የሚመስለው መሰለህ፣ ሽግግር ጊዜውን ቢሰጠን እኮ ምንም እየሰራንበት እኮ አይደለም። መሳደድ እየተሳደብን ነው ያለነው። ፖለቲከኞቹም አንዱ አንዱ ላይ በሚዲያ ስታይ አንዱ አንዱ እዚህ ጋር የሚለውን አንደኛው ምናምን፣ ይሄ ነው ወይ የሚሰራው? በሽግግር ጊዜ የማጧወዝ ነገር ነው ወይ? የጋራ ነገር ሳይመሰረትም ወይ? እኔ አሁን በዚህ አስተያየት እኮ 100 ዓመት ቢሰጠንም ያው 100 ዓመት ስንሰዳደብ ነው የምንከርመው እንጂ ምንም እየሰራን ያለን ግን ሌሎቹ ወስደውበት። ስለዚህ አሁን ምርጫ ጊዜ ይደረግ አይደረግ እኮ በራሱ ምንም ማለት ምርጫ እኮ ግብ ነው፣ ማነው ግብ አይደል፣ means ነው። ወደሆነ ነገር ምን ልናመጥ ምንድነው ወዴት ልንሄድ ነው የምንመርጠው? በምን ሚዛንስ ነው የምንለካው? ሚዛን ማለት ህግ ማለት ነው። የጋራ constitution፣ የጋራ ስርዓት፣ የጋራ አቅጣጫ፣ የጋራ ተቋማት፣ ነፃና ገለልተኛ ተቋማት ማለት አንተ ባወጣው ህግ ብቻ በወጡ ሌሎች ህጎች የሚሰሩ ማለት ነው። ከሌላ ውጭ ከዛ ምናምን ውጭ የማይቀበሉ ማለት ነው። Simply እነዛ ነገሮች የማበጀት ስራ እየሰራን አይደለም። እነሱ ናቸው መሰራት ያለባቸው። እነሱ ሰርተን ነው እንግዲህ ቀጥሎ በያም መሰረት አድርጎ ነው ምርጫ መደረግ ያለበት። አሁን ምርጫው ምንም መሰረት አድርጎ እንደሚደረግም አናቅም፣ ምንም እንደሚመረጥም አናቅም፣ ወዴት እንደሚመርጥም አናቅም። Normally እኮ ኢትዮጵያ ውስጥ ምርጫ በደርግ ጊዜ ምርጫ ነበረ። ምርጫ election፣ selection፣ የሆነ ሰው ከሆነ ሰው pick ማድረግም ቢሆን ያው ምናምን መልኩ ይመጣል። ስለዚህ ህወሓትም ያስደርግ ነበር። ያው የራሱ ሰው ያቀርባል፣ የሚመረጥ ሌላ የለም። ያው ከሱ ውስጥ ትመርጣለህ። ስለዚህ አሁን በዚህ አይነት መልኩ እንግዲህ ነገሮች በእኛ እጅ ሳይሆኑ፣ የጋራ ሚዛን ሳይኖረን፣ የጋራ ስታንዳርድ ሳይኖረን ምርጫ ምን ማለት እንደሆነ በእርግጥ አይገባኝም። ዞሮ ዞሮ ግን ያ ምርጫውን ያሸነፈ ቡድን፣ ሙርሲ እኮ እንደዛ ነው የሆኑት። ምርጫውን ያሸነፈ ቡድን ህገ መንግስት ያወጣ፣ ህገ መንግስት ያወጣ የ Islamic Brotherhood አንቀበልም አለ ሌላው ህዝቡ። በቃ አሁን normal የኬንያ ያሸንፎ አሁን ብልጽግና ፓርቲ ቢያሸንፍ እኔ OPDO ነው ምናምን ነው የምንለው። እውነቱን ለመነጋገር የታወቀ እኮ እንደዛ ትላለህ። ስለዚህ ምንድን ነው መሆን ያለበት የሚለውን እኮ የተነጋገርን አይደለም። አሁን የሚገርምህ ነገር የሆነ ሰው ይመጣና ይሄ ነው ምናምን ይልሃል። ኧረ እኛ ትምህርት ቤትም ሲነግሩን የነበረው ድሮ ስንማር እንዲህ ነው እንዲህ ነው እንዲህ በቃ ሰምተን አይ እሺ ብለን እንሄዳለን። አሁንም እንደዛ ነው የሚፈለገው። Naturally በአገርህም በአኗኗርህም ህዝቡ እየተጠየቀም አይደለም፣ ህዝቡ ያወያየህም አይደለም፣ እየተወያየህም አይደለም። እኔ አሁን በጣም የሚገርመኝ ነገር ተካረው ያሉ ሰዎች ያሉ አይደለም ኢትዮጵያ ውስጥ። እኔ አሁን አንዳንዴ ለምን አይነጋገሩም ብለህ ትላለህ። አይዋደዱም ይሉሃል፣ አይግባቡ፣ እከሌና እከሌ እኮ አይግባቡ። የማይግባባ ሰው አይደለ እንደ የሚነጋገረው? እኔ እናንተማ ወዳጅ ነን፣ ምን መነጋገር ያስፈልገናል? አያስፈልገንም እኮ። የተጣላ ሰው እኮ ነው የሚነጋገረው። Please ተጣልተናል፣ እንዲህ እንዲህ ሆኗል። ለምን በጣላት ለሴት ያጣላቸው የግል ጉዳይ አይደለም፣ የእከሌ እከሌ ምናምን አይደለም፣ አገር ነው ቢሉት ሲነግሩን ማለት ነው። Ego ም ከሆነ እኮ የሀገር ጉዳይ አይደለም፣ የግል ጉዳይ ነው የሚሆነው። By the way እኔ እበልጣለሁ እኔ ምናምን አልችለኝም፣ እሱ ego ነው።
ከዛ ውጭ ያለው የአገር ጉዳይ ከሆነ፣ አገር እንዴት ትሁን፣ እንዴት ይቻላል፣ ምናምን ይቻላል ከሆነ እኮ መነጋገር አለብህ እኮ። ምንም ማድረግ አትችልማ። ወይ መገዳደል አለብህ፣ ገባህ አይደል? ወይ አንተን ደምስሼ ነው በቃ ምናምን መሆን ያለብኝ። አንተ መደምሰስ normally ማስኬድ ከሆነ፣ ትክክል ካልሆነ፣ ጥሩ ካልሆነ፣ ገብቷል፣ የሆነ ሞራል የሆነ ነገር ካለ ማለት ነው፣ መነጋገር እኮ ነው ያለብህ። በቃ ተጣልተናል፣ ስለዚህ በቃ ተጣልተናል፣ ተጣልተናል፣ ምን ይሁን ታዲያ? መነጋገር አይደለም ግዴታ? ከዛ ውጭ አይቻልም። አይሁን መፈታት እኮ አለበት ችግሩ። ችግሩ እኮ እንዳለ መቀጠል የለበት። አሁን እኛ እኮ ችግራችን ምንድን ነው? ከችግር ጋር መኖር ለምደናል። ችግሩን እያስታመምነው እያከክነው ማለት ነው። እየተሰዳደብን ደስ ይላል ስትሳደብ፣ ገብቶሃል ምናምን ስትል እና ከዛ መውጣት አለብን። መነጋገር ይፈልጋል። ምን ይደረግልን በሚለው ተወያይተን ተነጋግረን የሆነ ነገር ማድረግ አለ። ችግሩ ለዚህ ነው የሚያስፈልገን። የነበሩትን የጭቆና አስተሳሰብ base ኦቹን፣ መሬቱ ራሱ ጭቆና ሆኗል። ገብቶሃል አይደል? ኢኮኖሚው በጭቆና የተሰራ ነው። ከተማው እኮ ብታይ ታውቀዋለህ። በጭቆና የተሰራ እኮ ነው ኢትዮጵያ። ጭቆና ታየዋለህ። ጭቆና እኮ አይን አውጥቶ ነው የሚሄደው። ገባ? ስለዚህ ምንድን ነው መደረግ ያለበት? ያ ሁሉ ጭቆና እኮ ታያለህ። አሁን ህወሓት ሲጠራ ጭቆና የከሌ ሲጠራ ታያለህ። ገብቶሃል? ጭቆና የከሌ የከሌ ሲንቅ ታየዋለህ። ገብቶሃል? እነዛ ሁሉ የጭቆና ፍሬዎች ናቸው። ስለዚህ እነሱን ነቃቅለን አገሪቷን ለዲሞክራሲ፣ ለሰላም፣ ገብቷል። በህግ የበላይነት የሚመጣ ሰላም፣ ጸጥታና ሰላም ይለያያል። By the way ብዙ ጊዜ መንግስት ህግ ማስከበር አልቻለም፣ መደፍጠጥ አልቻለም ነው አይደል? መደፍጠጥ እኮ ህግ በላይነት አይደል? ህግ በላይነት ማለት ዲሞክራሲያዊ ስርዓት ባለበት ሀገር የሚሆን ነው። በራስ ህግ ስትተዳደር የሚሆን ነው። ተቋማት ነፃና ገለልተኛ፣ check and balance ሲኖር ነው። የመንግስት ስልጣን ክፍፍል practically ሲኖር ነው፣ በህግም practically። ስለዚህ ለዛን ለማምጣት፣ በህግ የበላይነት የሚከበር ሰላም ለማምጣት መነጋገር፣ መነጋገር፣ መነጋገር አለብን። ይሄ ነው። ይሄን አድርገን ምርጫው ይደረግ አይደረግ የሚለው በዛ ጊዜ ከሱ ያ መሰረት አድርጎ ተነጋግረን በምናመጣው ነገር መሰረት አድርጎ ይወሰናል ማለት ነው። ተነጋግረን የምንደርስበት ነገር ምርጫ ለማስኬድ በቂ ነው፣ ካልሆነ ምርጫው extend ይደረጋል ማለት ነው።
በጣም አመሰግናለሁ አቶ ተማም።
እኔም አመሰግናለሁ ጸጋው።
እሺ።